በዚህ ቪዲዮ ስለ minor እና ስለ cofactor እናያለን። የ matrix ኦችን minor እና cofactor እንዴት አድርገን እንደምንፈልግ ማለት ነው። እዚህ ጋር 3 by 3 የሆነ square matrix አለን። So የዚህ matrix minor እንዴት ነው የምንፈልገው? So minor ስንፈልግ M minor ነች እዚህ ጋር፣ i እና j ደግሞ row እና column ናቸው። So minor ስንፈልግ በጣም ቀላል ነው። Determinant እንደምንፈልገው ነው። Row እና column ይሰጠናል። Determinant እንደምንፈልገው ነው minor የምንፈልገው። ለምሳሌ እዚህ ጋር minor one one ን፣ minor two one ን እና minor three two ን እንድንፈልግ ተጠይቀናል። ታዲያ እንዴት ነው የምንፈልገው? ለምሳሌ እዚህኛው ላይ minor one one ን የጠየቅነው። ስለዚህ የመጀመሪያው row የመጀመሪያው column ላይ እንሄዳለን matrix ኣችን ላይ ማለት ነው። So የመጀመሪያው row የመጀመሪያው column ማለት የመጀመሪያው row የመጀመሪያው column ማለት ነው ሁለት ነው። ሁለት ጋር እንሂድና ሁለትን ነክቶ የሚያልፉትን row እና column እናስወግዳለን። የሚቀሩትን 6 3 1 0 ማለት ነው ራሱን የቻለ minor ይሆናል ማለት ነው። Minor የሚባለው እሱ ነው። So 6 3 1 0 minor ይባላል ማለት ነው የዚህ matrix። ወደ ሁለተኛው እንለፍ። Minor ሁለት አንድን ፈልጉ ተብለናል። So ሁለት አንድ ማለት ሁለተኛው row አንድ ሁለት የመጀመሪያው column ማለት ነው። እዚህ ጋር ስንመጣ የመጀመሪያው column ይሄ ነው። ስለዚህ negative ሁለት ነው የሚሆነው ማለት ነው። ሁለተኛው row የመጀመሪያው column negative ሁለት ነው የሚለው። Negative ሁለትን የሚነካውን row ንና column ኡን ስናስወግድ አራት negative አንድ አንድ ዜሮ ነው የሚቀረው። አራት negative አንድ አንድ ዜሮ። ስለዚህ ይሄኛው የዚህ matrix minor ይሆናል ማለት ነው። ሶስተኛውን እንስራው። Minor three two ን ነው ፈልጉ የተባለው። ሶስተኛው row አንድ ሁለት ሶስት፣ ሁለተኛው column አንድ ሁለት፣ ስለዚህ አንድ ነው ማለት ነው። አንድን የሚነካውን row እና column ስናስወግድ ሁለት negative ሁለት negative አንድ ሶስት፣ ሁለት negative ሁለት negative አንድ ሶስት። ይሄኛው የዚህ matrix minor ይሆናል ማለት ነው። Cofactor ስንፈልግ ደግሞ C cofactor ነው። i እና j row እና column ናቸው። ይህንን ፎርሙላ እንጠቀማለን። Negative አንድ to the power of i plus j። I plus j odd እና even ነው የሚሆነው። ለምሳሌ i plus j አንድና አንድ የምንደምር ከሆነ even number ነው ከላይ የምናገኘው፣ ሁለት ማለት ነው። Even number የምናገኝ ከሆነ ከላይ negative አንድ to the power of even number፣ ማንኛውም even number positive አንድ ነው የሚሰጠን፣ positive ቁጥር ማለት ነው። ግን i እና j ን ስንደምር odd number የምናገኝ ከሆነ፣ ለምሳሌ ሁለትና ሶስትን ስንደምር አምስት እናገኛለን። ስለዚህ negative አንድ to the power of አምስት ሁሌም ቢሆን negative number ነው የሚመጣው፣ negative አንድ ነው የሚመጣው። ስለዚህ i እና j ን ስንደምር ወይ even number ነው የምናገኘው፣ odd number ነው የምናገኘው። Even number ስናገኝ negative አንድ to the power of even number positive number ይመጣል፣ positive one ማለት ነው። Odd number ስናገኝ ደግሞ negative አንድ ይመጣል። ስለዚህ ባጭሩ ይሄኛው negative አንድ ወይም አንድ ነው ማለት ነው እንደምንፈልገው cofactor ማለት ነው። ከዛ በኋላ ደግሞ minor ij ን እንፈልግና የእሱን determinant እናወጣለን። So matrix አይደለም እዚህ ጋር የምናወጣው፣ minor ኡን እናወጣና የ minor ኡን 2 by 2 matrix ነው minor ኣችን የሚሆነው። ስለዚህ የእሱን determinant እንፈልጋለን ማለት ነው። Determinant ኡ ሲባዛ negative አንድ ወይም አንድ ማለት ነው cofactor የምንለው። ምሳሌ ስናይ በደንብ ይገባችኋል። So ለምሳሌ cofactor አንድ አንድን ስንፈልግ የመጀመሪያው row የመጀመሪያው column ሁለት ማለት ነው። Negative አንድ በፎርሙላችን መሰረት to the power of i plus j፣ አንድ ሲደመር አንድ፣ i እና j ሁለቱም አንድ አንድ ናቸው። ከዛ በኋላ የ minor አንድ አንድን determinant እናወጣለን ማለት ነው። Minor አንድ አንድ ማለት የሁለትን minor ስናወጣ ሁለትን የሚነካውን row ን እና column ኡን ስናስወግድ 6 3 1 0 ነው የምናገኘው። 6 3 1 0። ስለዚህ negative አንድ to the power of two ከዛ በኋላ ይሄኛው ማለት ነው። ይሄኛው already positive አንድ ነው የሚመጣው፣ ስለዚህ መተው እንችላለን ማለት ነው። የዚህኛውን determinant ስንፈልግ ስድስት ሲባዛ ዜሮ ሲቀነስ ሶስት ሲባዛ አንድ ነው የሚሆነው፣ የ negative ሶስት ይመጣል ማለት ነው። ስለዚህ cofactor አንድ አንድ negative ሶስት ነው ማለት ነው። ይህ የእያንዳንዱን element cofactor መፈለግ እንችላለን፣ ግን የተወሰኑትን እንያ። Cofactor ሶስት ሁለትን እንፈልግ። ለምሳሌ cofactor ሶስት ሁለትን ስንፈልግ ሶስተኛው row አንድ ሁለት ሶስት፣ ሁለተኛው column አንድ ሁለት፣ የአንድን ማለት ነው። ስለዚህ ምንድነው minor ኡን ስንፈልግ የምናደርገው? አንድን የሚነኩትን row እና column ስናስወግድ ሁለት negative ሁለት negative አንድ ሶስት ነው የሚቀረን። ሁለት negative ሁለት negative አንድ ሶስት ማለት ነው። እዚህ ጋር ደግሞ i እና j ስንደምር ሶስት እና ሁለት ነው የሚሆነው፣ አምስት ነው የሚሆነው። ስለዚህ negative አንድ to the power of አምስት negative አንድ ነው የሚሆነው፣ አምስት odd number ስለሆነ ማለት ነው። ስለዚህ ይሄኛው negative አንድ የምናገኘው የዚህኛውን determinant እንፈልጋለን። ስንፈልግ ሶስት ሲባዛ ሁለት ሲባዛ ሶስት ሲቀነስ negative አንድ ሲባዛ negative ሁለት ይሆናል። እንዳለ በአጠቃላይ በ negative አንድ እናባዛለን ማለት ነው። ስለዚህ የምናገኘው negative አራት ይሆናል ማለት ነው። አንድ የመጨረሻ ጥያቄ እንስራ።
Cofactor ሁለት አንድን እንፈልግ። ስለዚህ negative አንድ to the power of ሁለት ሲደመር አንድ እናደርጋለን። ይሄ negative አንድ ነው የመጣው፣ ምክንያቱም ሁለት ሲደመር አንድ ሶስት ነው። ስለዚህ odd number ነው ማለት ነው። Negative አንድ to the power of ማንኛውም odd number negative አንድ ነው የሚመጣው። Minor ሁለት አንድን ስንፈልግ ሁለተኛው row አንድ፣ ሁለተኛ row የመጀመሪያ column የ negative ሁለትን ማለት ነው። Negative ሁለትን የሚነካውን row ን እና column ኡን ስናስወግድ አራት negative አንድ አንድ ዜሮ ነው የምናገኘው። አራት negative አንድ አንድ ዜሮ። So negative አንድ ሲባዛ አራት ሲባዛ ዜሮ ሲቀነስ አንድ ሲባዛ negative አንድ ይሆናል ማለት ነው። ስለዚህ የዚህኛው cofactor negative አንድ ይመጣል ማለት ነው። ስለዚህ በዚህ መንገድ የ matrix ኦችን minor እና cofactor መፈለግ እንችላለን ማለት ነው።